ከቅርብ ዓመታት ወዲህ ግብይቶችን እየተቆጣጠረ በተለይም በጥሬ ገንዘብ የሚካሄድ ግብይትን ከገበያ ውጭ እያወጣ እንደሆነ ይነገርለታል። በስውር እጆችም የሚዘወር ስለመሆኑ ይነሳል። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ኢቲቪ ወቅታዊ ነው። በዛሬው የኢቲቪ ወቅታዊ የምናነሳው ጉዳይ ደግሞ የክሪፕቶ ከረንሲና ተያያዥ ጉዳዮችን ይሆናል። ምስክር ስናፍቅ ነኝ። አብራችሁን ቆዩ። ከቅርብ ጊዜያት ወዲህ በተለይም በስፋት መነጋገሪያ እየሆነ ስለመጣው የክሪፕቶ ከረንሲ ጉዳይ በስፋት እንመክራለን። መለያ ባህሪያቶቹ ምንድን ናቸው? አደጋና ስጋቶች ውስጥ እንዴት ይታያሉ? በሚለው ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ደግሞ እንግዳ ጋብዣለሁ። እንግዲህ በቴክኖሎጂ ጉዳዮች ላይ በተለይም የቴሌቪዥን ፕሮግራም በማዘጋጀት ከ10 ዓመታት በላይ ያስቆጠረ ነው። አንተ እለዋለሁ፣ ወጣት ስለሆነ ማለት ነው። ከዚህም ባለፈ በቴክኖሎጂ ጉዳዮችም ላይ በማማከር የሚሰራ ሰው ነው። እንግዳችን ሰለሞን ካሳ ይባላል፣ ወይም ሰለሞን ቴክቶክ። ሰለሞን፣ እንኳን ደህና መጣ።
እንኳን ደህና ቆየህ ምስክር።
የዲጂታሉ ዓለም አዲስ መግቢያ በር እየሆነ የመጣ ጉዳይ ነው። ብዙ በጣም ሰፊ የሆኑ ጉዳዮች የሚነሳበት ጉዳይ ነው። የክሪፕቶ ከረንሲ ጉዳይ በውስጡ ያሉት እነ ቢትኮይን ደግሞ ብዙ መነጋገሪያ እየሆኑ የመጡ ጉዳዮች ናቸውና እስቲ ከመነሻው እንጀምር። አሁን ላለንበት ዓለም፣ አሁን ላለንበት ጊዜ ክሪፕቶ ከረንሲ ምን ይዞ የመጣ ነው ማለት እንችላለን? ከአጀማመሩ እንነሳና ሌሎችን ጉዳዮች እናነሳቸዋለን።
አዎ፣ ሰፊ ሀሳብ ነው። የክሪፕቶ ከረንሲ ጉዳይ ወይ ደግሞ digital currency ጉዳይ ቆየት ያለ ነው። በሀሳብ ደረጃ ተመራማሪዎች፣ researcher ኦች፣ የ computer science ባለሙያዎች በፈረንጆቹ በ90ዎቹ መጨረሻ ጀምሮ ሲያብላሉት የነበረ በቃ digital currency ያስፈልጋል የሚል ነገር በሀሳብ ደረጃ ነበር። ነገር ግን አንድ issue አለው። Digital currency ሲባል አንድ ትልቅ issue አለው። Double spending issue የሚባል ነገር። ብር ካለ ብሩ ሲባዛ forged ይባላል፣ ለመለየት ይቻላል። ስለዚህ ብር ስቆጥር ይሰጥህ physical ስለሆነ double spend አታደርገውም። የምሰጥህን ብቻ የምትጠቀመው፣ የምሰጠኝን ብቻ የምትጠቀመው፣ ሽያጩም እንደዛው ነው። ዲጂታል ላይ ከሆነ ግን እንዴት ነው ያ ዲጂታል ገንዘብ ሲሄድ እንደማይባዛ፣ duplicate ነገር እንደማይኖር እንዴት ይቻላል የሚለውን ለመፍታት ጊዜ ወሰደና በ2009 ዓመተ ምህረት የፈረንጆች አቆጣጠር እስካሁን ድረስ በውል ማንነቱ የማይታወቅ ግን በስሙ ሳቶሺ ናካሞቶ የሚባል አንድ ሰው ያንን ነገር ፈትቻለሁ፣ ስለዚህ digital currency እውን መሆን ይችላል ብሎ በኮምፒውተር ሙያ white paper የሚባል ነገር አለ። White paper የ technical specification የሚጻፍበት paper ነው። ከዛ በኋላ ደግሞ አልጎሪዝም የምንለው ነገር አለ። የኮምፒውተር ኮድን የምናቀናብርበት አይነት ቴክኒክ ነው። እሱን አወጣ። ስለዚህ digital currency double spend ሳይደረግ ያን issue እፈታለሁ የሚለውን ነገር አመጣ። Digital double spending እንደው በቀላሉ ለመግለጽ ያህል ለምሳሌ እኔ የአንድ የ digital asset ለምሳሌ ያው ፋይል ምንድን ነው የሚባለው አንተ ሙያ ላይ ያለህ JPEG ወይም PNG ይባል የለ፣ የአንድ የቲማቲም ወይም ደግሞ የብርቱካን ስዕል ብልክልህ ከላኩልህ በኋላ ምን ማድረግ ትችላለህ? አንተ duplicate ማድረግ፣ ኮፒ ማድረግ ትችላለህ።
ኮፒ ማድረግ እችላለሁ።
እንደዛ አይነት ነገር እንዳይሆን ግን digital currency እኔ ለአንተ ገንዘብ ስልክልህ በዲጂታል መንገድ እንዳይባዛ አባዝተህ እንዳትጠቀምበት ያንን ቴክኒክ የመቆጣጠር የተቻለበት መፍትሄ ሲመጣ ቢትኮይን ተወለደ ማለት ነው በ2009። ስለዚህ አጀማመሩ እንደዛ ነው። ቢትኮይን ምንድን ነው? ምናባዊ ነው፣ ሀሳባዊ ነው ይባላል። ያ በእርግጥ እንደዛ ነው። Value እንድንሰጠው ተስማምተን የሰጠነው ነገር ነው። ያን ስንል ምንድን ነው፣ ገንዘብ ሲመጣም ሲጀመርም አጀማመሩ ሰዎች ተስማምተው value አለው ብሎ ስለተስማሙ የተጀመረ ነው የሚል argument አለ። ወይም ደግሞ ወርቅ ለምንድን ነው የምንፈልገው? Resource ኡ አጭር scarce ስለሆነ፣ ውስን ስለሆነ፣ ተቆፍሮ ተለፍቶ ስለሚገኝ value ተሰጠው። Digital currency ላይም የመጣው እንደው ጽንሰ ሀሳቡ ወደዛ ነገር ይሄዳል። ስለዚህ በዛ እሳቤ ቢትኮይን የተወሰነ ቁጥር ያለው ነው። በነገራችን ላይ ከ18 ሺህ በላይ ክሪፕቶ ከረንሲዎች አሉ። በነገራችን ላይ
በስፋት የምናነሳቸው ስለነ ቢትኮይን፣ ሊትኮይን እና ሌሎቹ በስፋት ስለምንሰማ ነው እንጂ
ነው እንጂ ከ18 ሺህ በላይ crypto ዎች አሉ። ግን የክሪፕቶ ከረንሲዎች ቁንጮ የሚባለው ቢትኮይን ስለሆነ በዋጋውም ከፍ ያለ እሱ የተወሰነ ቁጥር አለው። ያ ቁጥር እስከሚያልቅ ድረስ mine ልክ እንደ ይሄን ስነግራችሁ ወርቅ ተቆፍሮ እንደሚገኝ አስቡት። ግን ይሄ ምናባዊ ነው። ያ ዲጂታል በሆነ መንገድ እነዛን የቢትኮይን መጠኖች እስከሚገኙ ድረስ ያለው ሂደት ጊዜ ስለሚወስድ እነዛ ደግሞ mine ተደርገው transaction በተፈጸመ ቁጥር አዲስ ቢትኮይን ነው የሚፈጠረው ማለት ነው። ስለዚህ ያ ከተደረገ በኋላ ቁጥሩ ሲያልቅ አለቀ ይባላል። ሰዎች እጅ ላይ ያለው ብቻ ይቀራል ማለት ነው። ስለዚህ ከዛ አንጻር scarce ስለሆነ value ኖረው ተብሎ ያው consensus ሰው ስለተስማማ የተፈጠረ ነው። በአጭሩ ይሄን ይመስላል ክሪፕቶ ከረንሲ። እንግዲህ ከዛ አንጻር ያለውን ሌሎቹ ነገሮች ደግሞ እንጨዋወታለን።
ምናባዊ ነው ይባላል። ምናባዊነቱ ግን እየቀረ ተጨባጭ እየሆነ ነው። ያው በባህሪው ነው ምናባዊ እየተባለ ያለው እንጂ ብዙ ሀገራት፣ ብዙ ተቋማት፣ ብዙ ባለሀብቶች እየተጠቀሙበት ያለ ዘርፍ ሆኗል። ነገር ግን በባህሪው ተነስተን በጣም የማይጨበጥ የማይዳሰስ ነው የሚለው ነገር ደግሞ ኦናይ እስከመሆን የሚደርስበት አጋጣሚን እየተመለከትን ያለ ነውና ባህሪያቱ ምንድን ናቸው? የጥሬ ገንዘብን የ hard currency ን ጉዳይ እያስቀረ የመጣ ነውና ዋና ዋና የሚባሉት መለያ ባህሪያቱ ምንድን ናቸው ማለት እንችላለን?
በጣም ቆንጆ ጥያቄ ነው። ክሪፕቶ ከረንሲን ከ physical ከሆነው ገንዘብ የሚለዩ የተወሰኑ special character ኦች፣ ልዩ ባህሪያቶች አሉ። የመጀመሪያው anonymity ወይ ደግሞ ድብቅነት ወይ ስውርነት የምንለው ነው። ያ በዲዛይን የተሰራ ነው። Transaction ኦቹ በሚፈጸሙ ጊዜ transaction ኑን ከፈጸመው ሰው ጋር የሚያያዝ መረጃ የለም በብዛት። ነገር ግን transaction ኑ በሚፈጸምባቸው በሁለቱ የኮምፒውተር አድራሻዎችና unique key ወይ ደግሞ secret key በሚባሉ private key እና public key የምንላቸው ነገሮች አሉ በ cryptography፣ በእነሱ ላይ የተመሰረተ ነው። ስለዚህ identity ውን transaction ኑን የሚፈጽሙት አካላት ማንነት በዚህ ጉዳይ ላይ relevance የለውም ወይ ደግሞ ተፈላጊነት የለውም። ዋናው እዛ ጋር ያለው ኮምፒውተር እዚህ ጋር ካለው ኮምፒውተር ጋር በኔትወርክ ተገናኝቶ በትክክል በመሀል ምንም ችግር ሳይፈጠር transaction ኑ ተፈጽሟል ወይ የሚለውን፣ እንግዲህ እንግሊዝኛው anonymity ይባላል፣ ድብቅ የሚለው ሊገልጸው ይችላል። አንዱ ባህሪው ነው የክሪፕቶ ከረንሲ። ሁለተኛው መሀል ገቢ አካል የለውም። እኔ እናንተ transact ስናደርግ ማን ነው በመሀል ያለው? ባንክ።
ባንክ አለ።
ስለዚህ የክሪፕቶ ከረንሲን የሚለየው ምንድነው? የመሀል አስተዳዳሪ ጣልቃ ገቢ middleman የምንለው አካል ሳይኖር በእነዚህ በሁለት የኮምፒውተር አድራሻዎች መካከል transaction መፈጸም፣ ሽያጭ ልውውጥ መካሄድ ይችላል ማለት ነው። ሁለተኛው ነው። ሶስተኛው secured ነው የሚልም እይታ አለ። Because በጣም heavy የሆነ የ cryptography ቴክኖሎጂ ተግባራዊ ስለተደረገለት ያ secured የሚለውም አንዱ ነው። Centralized ም አይደለም። ባንክ ሲኖር centralized የሆነ ወይ ደግሞ ማዕከላዊ ተቋም አለ ይባላል። ይሄ ግን distributed ነው። ይህንን transaction ትክክል ነው፣ fake አይደለም፣ duplicate አይደለም የሚል አንድ አካል ሁለት ሰው የምትጠቁመው የለም። ወደ ኋላ እንሄድበታለን። Miners ይባላሉ። Transaction ኑን verify የሚያደርጉ በኔትወርክ ውስጥ ያሉ በርካታ ሚሊዮን ኮምፒውተሮች በአንድ ላይ ትክክል ነው ሲሉ ነው ትክክል የሚሆነው። ለዛም ነው ነገሩን safe እና secure የሚያደርገው ተብሎ የሚታሰበው። ከዛ በተጨማሪ ደግሞ ይሄ transaction once ከተካሄደ በኋላ undo ወይ ደግሞ reverse ማድረግ አይቻልም። ስለዚህ once ከሆነ አለቀ ነው፣ ተከናወነ ነው። ስለዚህ irreversible transaction የምንለው ገለጻ ነው። ሌላው fast development ነው። Fast adoption rate ኡ በጣም በሰፊው የሚሄድበት ሁኔታ። እነዚህ እንግዲህ የተወሰኑት ወሳኝ ባህሪዎች የሚባሉት ናቸው።
ስለ ባህሪያቱ ስናነሳ እንግዲህ አሁን ስታነሳው እንደነበረው ድብቅ መሆኑ፣ ማን እንደሚቆጣጠረው አለመታወቁ እንደ ስጋትም በዛው ልክ የሚነሳ ጉዳይ ይመስለኛል። እና ለመጭበርበር ወይም ደግሞ በአንድ ጊዜ ወደ ላይ የመውጣት ባህሪ ያለው፣ በአንድ ጊዜ ደግሞ አሁን እኔ እናንተ እየተነጋገርን ባለንበት ሰዓት የተወሰነ መረጃ ለማየት እየሞከርኩ ነበርና አሁን አንዱ የቢትኮይን ዋጋ በኢትዮጵያ ስናየው ከ1 ሚሊዮን ብር በላይ ስለመሆኑ የሚያሳይ መረጃ እያየው ነበር አሁንና ይሄ ደግሞ በተወሰነ ጊዜ ውስጥ ደግሞ ወይ ሊወርድ ይችላል ወይ ደግሞ ከዚህም በላይ ሊሰቀል ይችላል። እና ይሄ ቋሚ ወይ ደግሞ መተማመኛ የሌለው መሆኑስ የተለየ ባህሪ ያደረገውም ወይ? ለመጭበርበርስ እድል የሚሰጠው ይሄ አይሆንም ወይ?
አዎ፣ እንግዲህ risk ኦቹንም አብሮ ማውራት ያስፈልጋል። እኔም ስለዚህ ፕሮግራም ወይ ስለዚህ ቴክኖሎጂ ስገልጥ ብዙ ጊዜ መልካሙን ብቻ ሳይሆን በማንኛውም በ10 ዓመት የ public ቆይታዬ ስለ ቴክኖሎጂ ሳወራ መልካሙ ብቻ አይደለም side፣ ሁሉም ነገር double edge sword ወይ ደግሞ ባለ ሁለት ሰይፍ ስለት ሰይፍ ነው እና የዚህም ከዛ የተለየ ነገር አይደለም። እና ከዛ አንጻር ክሪፕቶ ከረንሲ የራሱ risk ኦች አሉት። የመጀመሪያው ለምሳሌ ብናገር ወደ አንተ ወዳልከው ከመምጣታችን በፊት ይሄ key፣ ቅድም ሚስጥራዊ ቁልፎች የምንላቸው ነገሮች አሉ። ያን transaction ስትፈጽም private key አለ አንተ ብቻ የምታውቀው፣ ከዛ public key አለ transaction ኑ ሲፈጸም ወደ አንተ ሲመጣ ወይ ወደ እኔ። ብዙ ጊዜ ይሄ transaction የምትፈጽምበት የ trading platform ኦች third party ወይም ሶስተኛ ወገኖች ናቸው። ምክንያቱም እነሱ ያን ባረኩ ቁጥር ትንሽ ኮሚሽን እየወሰዱ ይሰራ ህጋዊ ተቋሞች ናቸው። በተለይ አሜሪካን ሀገር በጣም tight ነው። ለዛ ነው ብዙ ለ risk የማይጋለጠው የዚህ ይህን የሚጠቀሙ ወይም ደግሞ በዚህ ኢንቨስትመንት ውስጥ የሚካተቱ ሰዎች አሜሪካና ሌላው ዓለም ላይ። ስለዚህ ግን በዚህ ሂደት ውስጥ ራስህ የምትጠቀመው ለምሳሌ በሆነ አጋጣሚ private key የምንለው የግል ሚስጥር ቁጥር ቢጠፋ ታውቃለህ፣ ገንዘብን ታጣለህ። ልክ ካዝና ተቆልፎበት የካዝናን combination እንደማጣት ወይም ደግሞ ቁልፉ እንደማጣት ነው። Of course ካዝና at least ወይ ታቀልጠውና ተሰብረህ ውስጡ ታወጣዋለህ። ይሄ ግን key ህን በሆነ አጋጣሚ lose ካረክ፣ ከረሳ፣ ከጠፋብህ አለቀ። ወይም ደግሞ ቤተሰብ ቢሆንና እግዜር አድርገውና በክሪፕቶ ከረንሲ ላይ heavy invest አድርጎ ብዙ ገንዘብ ያለው ሰው ያን private key ሳያስተላልፍ ህይወቱ ቢያልፍ ቀለጠ ማለት ነው።
ሁሉም ነገር እዛ ላይ
በቃ አለቀ። ስለዚህ ያ አንዱ risk ነው ተብሎ የሚታሰበው። ሌላው technical complexity ወይ ደግሞ የተወሳሰበ technical complexity፣ ሰው ያን understand አለማድረጉ በቀላሉ ክሪፕቶ ከረንሲን ለመላክ ለመቀበል በሌሎች ሶስተኛ አካል platform ኦች ላይ ስለሚደገፍ ያም ነገሩን ትንሽ የተወሳሰበ ያደርገዋል፣ risky ያደርገዋል። ሌላው ከዚህ ጋር በተያያዘ ቅድም ያልከው በቆንጆ የገለጽከው ነው። ይሄ በእንግሊዝኛው ጥሩ ገለጻ አለው፣ volatility ወይ ደግሞ በጣም የመውጣትና የመውረዱ ነገር። ከ November በፈረንጆች አቆጣጠር ከ7 ከ8 ወር በፊት 64 ሺህ ዶላር፣ እንግዲህ እሱም በብር ምታው፣ ያን ያህል ነበረ።
በጣም ብዙ ነው።
ከዛ ደግሞ ወደ 30ዎቹ ገባ። አሁን ላይ በጣም ወረደ የሚባልበት ነው። 3 ሺህም የነበረበት ጊዜ አለ። 3 ሺህ ዶላር በጣም ትንሽ። አሁን ላይ ቅድም ያልከው አይነት አካባቢ ነው። ነገም እንደሚሆን አናውቅም። ነገ ነገ ላይ 100 ብር ሊሆን ይችላል። ነገ ላይ ደግሞ 1 ቢሊዮን ብርም ሊሆን ይችላል። አናቀውም። አንደኛ regulated ስላልተደረገ ነው። ሁለተኛ ደግሞ ራሱን ከሆነ asset ጋር፣ ከሆነ value ጋር attach ስላላደረገ ነው። ገንዘብ ብዙ ጊዜ stable የሚሆነው ለምንድን ነው? ከ gold ጋር ራሱን attach ያደርጋል አይደለም? ስለዚህ በዛ መሰረት መንግስታትም በተወሰነ መንገድ ያን control ለማድረግ ይሞክራሉ። Still በገንዘብ ውስጥም inflation የምንለው አለ። ግን ይሄኛውን ለየት የሚያደርገው ከምንም ነገር ጋር asset ጋር ራሱን attach ስላላደረገ በቆንጆ አገላለጽ market speculation ይባላል። Supply እና demand ነው። በቃ ተወደደ ቢትኮይን ከተባለ influencer ኦች ያን ካወሩ ዋጋው ይጨምራል። ኢሎን መስክ የሆነ ነገር መጥቶ ስለ crypto ሲያወራ ይጨምራል። የሆነ ጊዜ መጥቶ ደግሞ እንደ joke ም አድርጎ ሲያወርድ ይወርዳል።
በአንድ ይጨምራል።
አሁን ላይ ግን በአጠቃላይ በዓለም ላይ ካለው የእውነተኛው ኢኮኖሚ፣ የገንዘቡ፣ የነዳጁ፣ የኑሮ ውድነቱ፣ inflation ኑ ጋር በተያያዘ crypto ን በዛው ተጠቂ ሆነዋል እና ያ volatile የምንለው market በጣም risk ያደርገዋል። ሌላው scammers እና hacker ኦች ናቸው። በጣም ትልቁ part ሰዎች ይህንን ነገር በመጠቀም የሚያጓጓ ስለሚመስል፣ ትልቅ value ያለው ተብሎ ስለሚታሰብ፣ አተርፍበታለሁ ተብሎ ስለሚታሰብ scammer ኦች፣ አጭበርባሪዎች ኑ እኛ እናድርግላችሁ፣ በተለይ የቢትኮይን እና የክሪፕቶ ከረንሲን መገበያያ platform ኦች በሌሉበት ሀገራት እንደ ኢትዮጵያ ባሉት ላይ በደንብ በቃ እኛ ያለን platform እኛ ለእኛ ስጡን፣ እኛ invest እናድርግላችሁና ትርፉን እናመጣላችኋለን የሚለው፣ እንዲሁም ቅድም secured ነው ብለህም hacker ኦች በተለያየ አጋጣሚ የሰዎችን key access በማድረግ፣ በተለያየ ቅድም ያልኩን በማድረግ ዘረፋዎች ይከናወናሉ። እነዚህ ከ risk ኦች የተወሰኑት ናቸው ማለት ነው።
Risk ኦቹን አየን፣ መለያ ባህሪቱን አየን። አሁን የዓለማችን በተለይ የአምስተኛው ትውልድ ነገር በጣም እየገነነ የመጣበት ወቅት ነው። ይሄ የክሪፕቶ ከረንሲን ስናነሳ እንደ ህጋዊ ቆጥረው የሚጠቀሙበት የተወሰኑ ሀገራት አሉ፣ ተቋማት አሉ። አሁን እንደውም ትልልቅ የምዝበራዎች ሁሉ በሱ በኩል ክፍያ ካልተፈጸመ በስተቀረ አንቀበልም እስከ ማለት የደረሱ የተለያዩ ጊዜ የተለያዩ ተቋማት በኢትዮጵያም hack ሲደረጉ hack ከተደረጉ በኋላ ክፍያው በዛ በኩል ካልመጣ አንቀበልም የሚል ያ ስውር የመሆኑ ባህሪ ይመስለኛል ለዚህ የሚያጋልጠውና ይሄ ነገር እየጨመረ ሄዷል፣ እየሰፋ ሄዷል እና አሁን በዓለም ላይ የደረሰበትን ደረጃ እንዴት ልንገልጸው እንችላለን? በኢትዮጵያስ ያለው ሁኔታ ምን ይመስላል?
አዎ፣ ከዓለሙ ብንጀምር በርካታ ሀገሮች ይህን ነገር ፈቅደው regulate አድርገው በተቻለ መጠን እየተቆጣጠሩ እንቅስቃሴው እንዲካሄድ የፈቀዱ ሀገሮች አሉ። ትክክል ከሆንኩኝ፣ ካልተሳሳትኩኝ ከ100 አገራት በላይ ይህን ነገር ፈቅደው እንቅስቃሴውን እየተቆጣጠሩ monitor እያደረጉ ይፈቅዳሉ። ምናልባት አሜሪካን እንደ ሞዴል አድርገን አንዱን ምሳሌ ልንገልጽ እንችላለን። በአንጻሩ ደግሞ ከ20 አገራት በላይ ይህን ነገር ህገወጥ አድርገው እንዳይንቀሳቀስ የሚያደርጉበት አለ። ክሪፕቶ ከረንሲን ስናስብ ሁለት አቅጣጫውን ማሰብ ያስፈልጋል። አንደኛው trading የምንለው ነው። ማለትም አንተ ገንዘብ ካለህ ልክ ኒውዮርክ Stock Exchange ወይ እዚህ ሀገር የባንኮች የመድን ድርጅቶች share ገዝተህ እንደምታተርፈው በቃ አሁን current ያለውን የአንድ ቢትኮይን ዋጋ እኩሌታ አንድ መግዛት አይጠበቅም። By the way አንድ ቢትኮይን አሁን 20 ምናምን ሺህ ዶላር ነው አይደል? የግድ 20 ምናምን ሺህ ዶላር አይጠበቅም። Fraction ኗን መግዛት ትችላለህ። 0.0001 ቢትኮይን ልግዛ ብትል የዛ ተተምኖ የ100 ብር ቢትኮይን መግዛት ትችላለህ። ያው በ decimal level ይሆናል እንጂ። ስለዚህ በዛ አቅጣጫ የሚከናወነው የመሸጥና የመግዛት ሂደቱ trading ይባላል። ሌላኛው aspect mining የምንለው ማደን፣ ማዕድን ማደን በሚለው ምሳሌ አይገናኝም። ምንም mining የተባለው ተመሳሳይ ስለሆነ ነው። ግን የ mining aspect ኡ ደግሞ ይህንን transaction ቅድም እንዳልኩ የሚቆጣጠረው decentralized የሆነው system አሰራሩ miners ይባላሉ። Miner ኦች ሰዎች ሳይሆኑ ኮምፒውተሮቹ ናቸው። ይህን transaction valid መሆኑን እያረጋገጡ ትክክል ነው እያሉ የሚሰጡት። ያን ባረጉ ደግሞ ቁጥር heavy የሆነ የኮምፒውተር power ስለሚፈልግ ያን ላደረጉበት፣ transaction ኑን validate ላደረጉበት ምን ይሰጣቸዋል? ሽልማት ወይ ደግሞ ክፍያ ይሰጣቸዋል በክሪፕቶ ከረንሲ። ስለዚህ mining aspect ኡ አለ። Mining ኡ ከፍተኛ የሆነ data center ተገንብቶ በሺዎች የሚቆጠሩ ኮምፒውተሮች ተቀነባብረው እየሰሩ የሚያደርጉበት ነው። ግን አንዳንድ ሰዎች በነገራችን ላይ basement ኣቸው ውስጥ ትንንሽ ኮምፒውተር ገጣጥሞ mine ማድረግ ይችላል። አንድ ሰው ማንም ሰው mine ማድረግ ይችላል። ያው ገቢዋ ትንሽ ትሆናለች እንጂ ኮምፒውተር አቅሙ በጨመረ ቁጥር ለ mining የሚከፈል ክፍያ ከፍ እያለ ይሄዳል። ስለዚህ ከዛ አንጻር ብዙ አይነት አሰራሮች አሉ። ሀገራት እንዲሁም እንደ ኢንቨስትመንት miner ኦች መጥተው ለሀገሪቱ ከፍተኛ የሆነ የውጭ ምንዛሪ የሚያስገኙበት ሁኔታ አለ። ስለዚህ ከዛ አንጻር እንደየሀገሩ ይለያያል። የከለከሉትን በምክንያት ነው፣ የፈቀዱትን በምክንያት ነው። እንደየሀገሩ ይለያያል። አሁንም ግን ገና fully regulated ሆኖ ቅርጽ ወጥቶለት መልክ ይዞ መሆን አልቻለም። Still አዲስ ቴክኖሎጂ ስለሆነ ሁሉም በዛ chaos እና ቀውስ ውስጥ እያለፈ ህጋቸውን አሰራራቸውን እያጠሩ የሚሄዱ ተቋማት እና አገራት አሉ። አሜሪካ አንዱ በዚህ ጥሩ ምሳሌ መሆን ትችላለች። እኔም ፕሮግራም ላይ ትንሽ ዘርዘር አድርጌዋለሁ። እዚህ ግን በትንሹ ልጥቀስልህ። አሜሪካን ሀገር I think cryptocurrency semi ወይ ደግሞ half በሆነ ሁኔታ regulate የተደረገ ነው ብሎ ማሰብ ይቻላል። ምናልባት እንደው ለ argument ያህል FinCEN የሚባል የ financial crime እና አስተዳደሩን የሚቆጣጠር የአሜሪካ መንግስት ተቋም አለ። ያ ተቋም ይሄ የክሪፕቶ ከረንሲን ሂደት trading ኡን ምኑን እንዲያስተዳድር እንዲቆጣጠር ኃላፊነት ተሰጥቶታል። Still decentralized ነው። Still ባንክ ጣልቃ አይገባም። ግን ይሄ ተቋም እንደ regulator ሆኖ እንዲያከናውን ተሰጥቶታል። ለምሳሌ አንድ አሜሪካ ውስጥ የሚኖር ሰው ቢትኮይን trade ማድረግ ቢፈልግ እዛ platform ውስጥ ገብቶ ለማድረግ ሲፈልግ መታወቂያ መስጠት አለበት። ሶስት አራት ID verify መደረግ አለበት። 3-2 ቀን ፈጅቶ ነው ባንክ አካውንትን ከዛ trading platform ጋር ማገናኘት አለብህ። እውቅና ያላቸው አሉ፣ እንደ Coinbase፣ እንደ Robinhood የሚባሉ፣ እንደ Binance የሚባሉ መንግስት እውቅና የሰጣቸው። በዛ ውስጥ ስታልፍ ሁሉ ነገር ተጣርቶ፣ ስለዚህ አሁን identity ይደበቃል የሚለው አይሰራም ማለት ነው። At least ማን ነው እዛ ውስጥ ሆኖ በዛ ውስጥ ተሳትፎ trading አድርጎ እነሱም ለ service ኣቸው fee እየወሰዱ የአሜሪካ መንግስትም ትርፍ ካተረፍክ tax ይወስድብሃል።
በዛ ውስጥ እየተሳተፈ ያለው ማን እንደሆነ፣
ልክ እንደ ማንኛውም የ share ሽያጭና ግዢ ትርፋማ ከሆንክ በክሪፕቶ ከረንሲ ቀረጥ ትከፍላለህ ለመንግስት እንደ ገቢ። ስለዚህ በዛ መንገድ ይሰሩታል። ከዛም ባለፈ ቅድም ለመጥቀስ የሞከርኩ ይሄ ምንድን ነው የ money laundering የሚባለው አይደል? ህገወጥ የገንዘብ ዝውውር
ህገወጥ ገንዘብ ያላቸው ሰዎች ገንዘባቸውን ለማሸሽ ሲፈልጉ በዚህኛው መንገድ ነው።
ሲፈልጉ መቆጣጠሪያ mechanism አለው። አሁን ባንክ በአሜሪካ ነገር ውስጥ BSA የሚባል አሰራር አለ። Bank Secrecy Act የሚባል። እያንዳንዱ ይሄ የገንዘብ ተቋማት anytime የአሜሪካ መንግስት ሄዶ የሚያጠራጥር transaction አይቻለሁ፣ ስለዚህ የደንበኛችሁን account profile መበርበር እፈልጋለሁ ብሎ ቢል የአሜሪካ መንግስት በህግ በፍርድ ቤት ተጽፎለት ባንኮች ለዛ ነገር ለመተባበር ግዴታ አለባቸው። ያንን አይነት አሰራር cryptocurrency trade የሚያደርጉት ተቋማትም ተግባራዊ እንዲያደርጉ ያስገድዳል ማለት። ስለዚህ somehow illegal activity ዎችን በተወሰነም ቢሆን መንገድ ለመቆጣጠር የሚያስችል ህግ አለ። ስለዚህ የአሜሪካን እንደ ምሳሌ ብንወስድ በዛ መንገድ ነው እንግዲህ እያቀናበሩ ለመስራት የሚሞክሩት ማለት ነው።
ወደ ኢትዮጵያ እንምጣ። በኢትዮጵያ ያለውን ሁኔታ እንዴት አየኸው? በተለይ የተለያዩ ሰዎች እንደዚህ አይነት እንቅስቃሴዎች ውስጥ እንደገቡ ይሰማል። በእርግጥ በኢትዮጵያ ደረጃ በቅርብ እንመለስበታለን። የብሔራዊ ባንክ አንድ ያወጣው መመሪያ አለ ወይም ደግሞ ክልከላ አስቀምጧል። በዚህ ዘርፍ ውስጥ መሳተፍ እንደሚያስጠይቅ ተቀምጧል እና እሱን እንመጣበታለን። ግን በኢትዮጵያ ውስጥም የተወሰኑ እንቅስቃሴዎች እንዳሉ ይታያል እና ምንድን ነው ያለበት ደረጃ ማለት እንችላለን?
ያው regulation የለም፣ ህጉ የህግ ማዕቀፉ ስለሌለ ነው ባንኩ የሚያወጣው። በኋላ እንጨዋወታለን። ግን እንዳልኩ international የሆነ የኮምፒውተር ኔትወርክ ግብይት ስርዓት ስለሆነ ኢትዮጵያ ውስጥ ይህን ነገር ማከናወን ይቻላል ማለት ነው። ስለዚህ ያው እየተከናወነ ነው። ህጉም ባይወጣ የህግ ማዕቀፉም ባይኖር transaction ኖች በዛ ውስጥ actually ስጋቱም ይመስለኛል money laundering ኡ እና ህገወጥ እንቅስቃሴው በመስተዋሉ፣ እንዲሁም ደግሞ ቅድም ያልኩ የ scamming እንቅስቃሴዎች በጣም ስለበዙም ይመስለኛል ከዛ አንጻር ነው። እና ኢትዮጵያ ውስጥ ያለውን ነገር ይሄ ነው ብለህ ቅርጽ የምታስይዘው አይደለም። አሁን ላይ ከ trading ኡ aspect ህጉ የለም፣ አሰራሩ የለም፣ ግን ሰዎች በዛ ሂደት ውስጥ እያለፉ እንደሆነ እንሰማለን። ከ mining ኡ አንጻርም መንግስት በዛ ላይ ማዕቀፍ አውጥቶ የውጭ ተቋማት መጥተው ኢትዮጵያ ውስጥ ኤሌክትሪክ አቅርቦቱ፣ የአየሩ ሁኔታ፣ ኮምፒውተሮቹ ስለሚሞቁ ያ ከተመቻቸ መንግስት በህጋዊ ደረጃ የውጭ currency ን miner ኦችን በማስተናገድ ገንዘብ ያገኛል ማለት ይቻላል። ስለዚህ የ mining ኡ more less risky ነው ለመንግስት because data center ኦቹ contained ሆነው ነው የሚቀመጡት፣ ኤሌክትሪክ ይቀርብላቸዋል፣ ኔትወርክ ኢንተርኔት አቅርቦት ይሰጣቸዋል። ሌላ የህዝቡን የመንግስትን data ሳይነኩ በዛ ነገር ውስጥ contained ሆነው ያንን የ cryptocurrency mining ኡን ብቻ እንደሚያማከናውን ስለሚችሉ ለመንግስት ከገበያ አንጻር እሱ more ፋይዳ ያለው ይመስለኛል። የ trading ኧ ጉዳይ ግን የህግ ማዕቀፍ እስከሚወጣላት ያው ትንሽ complexity ይኖረዋል፣ ይጠበቃል።
ምናልባት ይህንን ጉዳይ ያነሳውበት አንዱ መነሻ በቅርብ ብሔራዊ ባንክ ያወጣው ክልከላ አለ። በእነዚህ በክሪፕቶ ከረንሲን ጨምሮ በእነሱ መገበያያ ሳንቲሞች እነ ቢትኮይን አሁን በስፋት እያነሳ ነው ስላለን በሱ መገበያየት ክልክል ነው የሚል ክልከላ አስቀምጧል እና ይሄ ነገሩን ያስቀረዋል ወይ? ከመሆን የሚከለክለው ነገር አለ ወይ? አንደኛ። ሁለተኛ አሁን ዓለም በስፋት እየተንቀሳቀሰበት ስላለ ምን ያህል ጥንቃቄዎች መደረግ አለባቸው? አሁንም ሰዎች የተሻለ ትርፍ ይገኛል ብለው የሚያስብ ሰው ምንጊዜም ወደዛ በድብቅም ቢሆን የመግባት አለ። ግን ብዙ risk ኦች እንዳሉትም ይታወቃል እና ከሱ አንጻር ክልከላውና ክልከላው ማስቀረት ይችላል ወይ? በዛው ልክ ሰዎች ምን ማድረግ አለባቸው ከጥንቃቄ አንጻር? ወደ ኋላ ላይ የምንመለስበት የዲጂታሉን ዓለም የዲጂታል ኢኮኖሚ ግንባታ በኢትዮጵያ የተቋማት በተለይ በአምስተኛው ትውልድ ወይም 5G የደረሱበት ደረጃ የተለያዩ የሚነሱ ጉዳዮች አሉና እነሱን እንመለስባቸዋለን። ግን ከብሔራዊ ባንክ ክልከላና ክልከላው ያስቀረዋል የሚለውን እንመልከት።
አዎ፣ ክልከላው አያስቀረውም ባይ ነኝ እኔ። ቅድም እንዳልኩ ባልኩ መንገድ ሄደህ የምትዘጋው ቢሮ የለም፣ ሄደህ የምትዘጋው የምታሽገው ባንክ የለም። Decentralized ስለሆነ ኮምፒውተሮች ናቸው። Identity በጣም በቀላሉ ማግኘት እንዲከብድ ተደርጎ ዲዛይን የተደረገ ቴክኖሎጂ ነው። ዋናው philosophy ያ ስለሆነ ከዛ አንጻር ማስቀረት አይቻልም። የባንኩ ስጋት ይገባኛል ብዬ እገምታለሁ። ያው ቅድም እንደተባባልነው ህገወጥ እንቅስቃሴዎችን ስላስተዋለ ህገወጥ እንቅስቃሴዎች በብዙ ይከፈላሉ። አንደኛው ሰው የህዝቡን መጭበርበር I think እየተስተዋለ ያለ ይመስለኛል። እኔም ያጋለጥኳቸው ተቋማት አሉ። ከዛ በተጨማሪ ግን ምናልባት የመንግስት ሀብት፣ የሀገር ሀብት በዛ መንገድ አገር ለቆ የሚሄድበት መንገድ ገንዘብ ይሸሻል አይደለም? የተዘረፈ ገንዘብ በተለያየ አይነት መንገድ በጠፈርም ይሸሻል። ይሄ ደግሞ ዲጂታል መልክ ስለያዘ በዛ መንገድ የመሄዱ ነገር እንዳለ እና የ criminal የ financial activity እንዳለ እንደደረሰበት እገምታለሁ። መንግስት የሆነ ነገር ሳያይ አያደርግም። ያን ብዬ ግን ሳበቃ እንደ ቴክኖሎጂ ባለሙያ ግን መግለጫው ትንሽ የደነገጠ፣ ቴክኖሎጂን የሚፈራ፣ የሚያግድ፣ ሰውን የሚያስጠነቅቅ፣ የሚያስፈራራ ይመስላል። ስለዚህ መግለጫው እንዳለ ሆኖ መግለጫው ግን ትንሽ የመልእክቱ ይዘት ትንሽ ቢስተካከል ጥሩ ነበር ባይ ነኝ። እኔ በሙያ እይታዬ ቴክኖሎጂን embrace ማድረግ ያስፈልጋል። ይሄ ነገር የምናቆመው ነገር አይደለም። እንዳልኩ ከ100 ሀገራት በላይ ይጠቀሙበታል። ከ20 ሀገራት በላይ ከልክለውታል። እነሱ የሚያስተካክሉት ይመስለኛል ወደፊት። ህግ ማዕቀፉን እስከምናስተካክል ቁጥጥር እናደርጋለን፣ እናስተካክላለን። እስከዛ እናንተም ከእንደዚህ አይነት ነገሮች ተጠበቁ፣ ለእኛም ጥቆማ ስጡ የሚል አይነት ነገር ቅርጽ ቢኖረው ኖሮ ሰውም okay አይ ይደገፋል፣ ይታቀፋል፣ ግን ነገሮችን መስመር እስከሚያዝ እንደዛ አይነት ነገር አለ ይባል ነበር። ያን ያልኩበት ምክንያት ምን መሰለህ? ክሪፕቶ ከረንሲ ያው ጥሩ side እንዳለው መጥፎ side እንዳለው ይታወቃል። ግን አሁን በ digital currency ላይ ለምሳሌ ብዙ የወጣቶቻችን የስራ ፈጠራ ውስጥ ገብተዋል። ሌላ topic አለ፣ NFT የሚባል ነገር አለ ከክሪፕቶ ከረንሲ ጋር በተያያዘ digital creativity ያላቸውን ስራዎች፣ ስዕሎች፣ የሙዚቃ ክሊፖች የመሳሰሉትን ዲጂታል በሆነ መንገድ በክሪፕቶ ከረንሲ ገበያ ላይ በማቅረብ በክሪፕቶ ከረንሲ የተከፈላቸው በጣም ጥሩ ገቢ የሚያገኙ በጣም መልካም ወጣቶች፣ ስራ ራሳቸውን የሚችሉ፣ ጥሩ የሆነ lifestyle ውስጥ የሚገቡ ወጣቶች አሉ። እነሱንም አብሮ መጨፍለቅ እንዳለ መታሰብ ስላለበት መግለጫው የህግ ማዕቀፍ እስከምናወጣ ነው እንጂ ይህንን ቴክኖሎጂ አይተን አግባቡን አይተን embrace እናደርጋለን የሚል ነገር ቢኖር ጥሩ ነበረ። ስለዚህ ከዛ አንጻር concern ኡ ቢገባኝም የመግለጫው ይዘት ግን ትንሽ በዛ መንገድ ቢቃኝ ጥሩ ነበር ባይ ነኝ። ግን ምክንያቱም አሁን እንደዛ ስለተባለ የሚቆም ነገር የለም፣ እንዳልኩ በጣም ነገሩን ለመቆጣጠር ቀላል ስላልሆነ ማለት ነው። ይሄን ካልኩ በኋላ ሌላው concern በተለይ ከ scamming ከማጭበርበር ጋር በተያያዘ እሱን መቆጣጠር ይቻላል ብዬ አስባለሁ። ለምን? Pyramid scheme እና Ponzi scheme የሚታወቁ አሰራሮች ናቸው አይደል? ምስክር ከ crypto currency ለጊዜው ከአእምሯችን እንፋቀውና ስለ እነዚህ የ scamming ሂደቶች እናውራ። በፊትም ከረዥም ዓመታት የቆየ ቴክኒክ ነው። Network marketing ይባላል። ብዙ ስም አለው። ወይ እቃ የሚሸጡ ሊሆኑ ይችላሉ፣ ወይ ሀሳብ ሊሆን ይችላል። እናንተ ይሄን ነገር እንሸጣለን፣ እናንተ መልምሉልንና ገዥና ሻጭ አምጡልን፣ ከዛ እናንተ ታገኛላችሁ ነው ሀሳቡ። Pyramid scheme የተባለበት ምክንያት ፒራሚድ ቅርጽ አለው። ጫፉ ላይ ቁንጮ ላይ ያሉ መስራቾቹና ብዙ ገንዘቡን የሚበዘብዙት ጥቂቶቹ አሉ። እየሰፋ በሄደ ቁጥር እታች ያሉት ምንድን ናቸው? ተጠቂዎች ናቸው። Pyramid scheme በጣም ነገሩን ውሸት እንዳይመስል የሚያደርገው ምንድን ነው ታውቃለህ? በእርግጥ ገንዘብ የሚያተርፉ ሰዎች አሉ በዛ ውስጥ። ውሸት ነው ብለህ እንዳትል ገንዘብ የሰራው ሰው በደንብ በምስክር በ transaction ያሳያል።
ምስክርነት ይሰጣል፣ ያሳያል።
ከየት ነው ያን ገንዘብ የሚያገኘው? ግን ተቋሙ ገንዘብ ሰርቶ አይደለም፣ ከታች ካለው ሰው ነው።
ከታች እያለ ነው የሚመጣው።
የመጀመሪያው ሰው ሁለት ሰው recruit አድርግ ይባላል። ከዛ ሁለቱ recruit ካደረገው ገንዘብ ላይ መጀመሪያው ሰው ያገኛል። ሁለቶቹ አራት አምጡ ይባላሉ። ከአራት ካሰበሰቡት ላይ ሁለቱ የተወሰነ ያገኛሉ። አራቱ ስምንት አምጡ ይባላሉ። ከስምንት የሰበሰቡት ላይ አራቱ ይሰጣል። የሆነ ቦታ ላይ ግን ይቆማል። እታች bottom ላይ ያሉት ኋላ መጦቹ የእነሱ ገንዘብ በልቶ ይቀራል ማለት ነው።
መጀመሪያ በገባ ሰው ልክ ያለው ጥረቱ ከተቋረጠ ይሄ ነገር በሙሉ የሆነ ቦታ ላይ ይቆማል። ከታች ያለው ሰው እንደተጎዳ ይቀራል ማለት ነው።
ተበይ ነው በቃ። Ponzi scheme ወይ ደግሞ pyramid scheme የሚጠናቀቀው በብዙሃኑ፣ ምክንያቱም ፒራሚዱ እየሰፋ ቁጥር በታች ያለው ማዕት ሰው ስለሆነ በብዙሃኑ የገንዘብ ዝርፊያና መበዝበዝ የሚከናወን የማጭበርበር ሂደት ነው። አሁን ስለዚህ Ponzi scheme እና pyramid scheme አለ፣ ከ crypto ውጪ አለ። Crypto ጋር ሲመጣ ግን የበለጠ crypto ደግሞ እንዲመች ያደርገዋል። ለምን? Crypto ራሱ የሚጨበጥ ነገር አይደለም። ቴክኖሎጂ በብዙ ሰዎች understand የሚደረግ አይደለም። ቴክኖሎጂውን እኔ ሶስተኛ ወገን አያስፈልገኝም፣ በራሴ transact አደርገዋለሁ። እኔ አሁን አሜሪካ ሀገር ያለ ሰው ብዙ ሰዎች የሚያደርጉት ቀላል ነው። ቅድም ያልኩ platform ኦች ላይ ራስህ ሄደህ መታወቂያን አስገብተህ ፊትህ scan ይደረጋል በ app ኡ ላይ። ከዛ በኋላ ከባንክ ገንዘቡ ይያዛል። ከባንክ ላይ ቀጥታ ነው ተቀናሽ የሚደረገው። ሶስተኛ ወገን አያስፈልግህም፣ ራሱ app ኡ ነው። ያ ስለሌለ እኔ ያ ነገር አለኝ እኔ ላርግልህ አንተን ወኪ የሚለው ስላለ የበለጠ የ crypto ግን ለዚህ አይነት scam ተጋላጭ ያደርጋልና ሰውን የምመክረው በእርግጥ እንዳልኩ እኔ ሰርቻለሁ የሚለው መጥቶ መስካሪ ሆቴል ዘግተው ሰውን እያሞቁት ያ የተሳካለት ሰው ፎቶን እያሳየ ምን እያሳየ ስለሆነ ስሜትም ስለሚቀሰቅስ ነገ ላይ ሀብታም ሆናለሁ የሚለው ሰው በላቡ ጥሮ ግሮ ያበራውን ገንዘብ ይበላል። ብዙ ሰዎች አሁን መጥተው 500 ሺህ ተበልቻለሁ፣ 50 ሺህ ተበልቻለሁ፣ ይኸው ለሚስቴ 15 ሺህ አስገብታለች። በተለይ show ዌን ከሰራው በኋላ በቃ የማይመጣልኝ message የለም። ያሳዝንሃል። ሰው ያው የሆነ ትርፍ እሰራለሁ ብሎ ነው አስቦ ነው፣ ግን የሰው ገንዘብ በላቡ ያሰራው ገንዘብ ሲወሰድ ያሳዝናል፣ ያናድዳል። ያም ቁጭት ነው እኔን ወደዚህ show እንድሰራ ያደረገኝ። ስለዚህ ምናልባት እንደ ምክር ለመስጠት ያህል እነዛ ሰዎች በሚያደርጉ ጊዜ መጠየቅ፣ ጥብቅ ጥያቄ መጠየቅ፣ transaction ኑ አሳዩኝ፣ የኩባንያውን license አምጡ፣ የሸጣችሁትን የለወጣችሁትን ነገሮች አሳዩኝ ብሎ ቢጠየቅ ምናልባት additional layer of protection ሊሰጣቸው ይችላል። እንግዲህ
በተለይ ስለ crypto አነሳን።
ስለ አሁን ስላለው በተለይ የዲጂታሉ ዓለም በጣም ብዙ ነገሮች እየቀየረ ያለበት፣ የሰዎችን ሕይወት እያቀለለ ያለበት፣ የሳይንስ ቴክኖሎጂ ፈጠራ ጉዳዮች ብዙ ቦታ እያገኙ ያለበት ጊዜ ላይ ነው የምንገኘው። ከዚህ አንጻር ኢትዮጵያ አሁን ስላነሳነው ስለ crypto ብቻ ሳይሆን በዲጂታሉ ዓለም ውስጥ ቶሎ ፈጥኖ ለመቀላቀል ከቀጣዩ ትውልድ አንስቶ ይህንን በስፋት እንዲጠቀምበት ለማድረግ፣ አሁን ያለውም ትውልድ በዚህ እንዲጠቀም ለማድረግ ብዙ ስራዎችን የሚጠይቅ ይመስለኛል። እና ኢትዮጵያ ምን ላይ ነው ያለችው? በተለይ በተለያዩ አጋጣሚዎች በቴክኖሎጂ ፕሮግራሞችህም ስትዳስሰው ነበርና አሁን ደግሞ አዲስ አበባ መጥተህ የተለያዩ ቦታዎችን እንዳየህ መረጃው አለኝና ምንድን ነው ያለንበት ሁኔታ? በተለይ በተቋማት ውስጥ ያለው ለውጥ ምን ይመስላል?
በጣም ቆንጆ ጥያቄ ነው። እኔ በዚህ ጉዞ ላይ መጥቼ የራሴን ስራ ለመስራት ነው የመጣሁት። ግን አንዳንድ ሁኔታዎች ተመቻችተው በሀገራዊ ግንባታው የተቋም ግንባታ የሚከናወነውን ለማየት በጣም መልካም እድል ገጥሞ ነበር። በነገራችን ላይ ያ እድል ለሁሉም ኢትዮጵያዊ ወገን ቢገጥመው በጣም የሚገርም እይታ ያገኛል ብዬ አስባለሁ። ምን ያህል ከጀርባ እየተሰራ ያለው ስራ፣ ሀገር ለማቅናት ተቋም ለመገንባት ያለው ነገር በጣም ነው የሚገርመውና በተለይ ቴክኖሎጂ መር የሆነ ፈጠራን ላይ የተመሰረተ የተደገፈ፣ አፍሪካ ወይ ኢትዮጵያ ሁልጊዜ ፈጠራ ገዢ እንጂ ፈጠራ ፈጣሪ ባልሆነችበት አይነት mindset ባለው ውስጥ ያለ መቀየር ያለው እንቅስቃሴ በጣም የሚገርም ነው። ሁልጊዜ የምለው ነገር አለ። አራት የኢንዱስትሪ revolution፣ ሶስት የኢንዱስትሪ revolution ወይ አራትም አልፎናል። የሚቀጥለውን አምስተኛውን revolution miss ማድረግ እንደ አፍሪካም እንደ ኢትዮጵያም በፍጹም afford የማናደርገው ነገር ነው። በጣም ከባድ የሆነ የበለጠ ወደኋላ የመቅረት ነገሮች ስለሚከተል ያን የሚረዳ አመራር እንዳለ ተረድቻለሁ። ስለዚህ ከዛ አንጻር የጎበኘኋቸው ቦታዎች ላይ ያየሁት ነገር በጣም የሚገርም ነው። ምስክር ብዙ ተቋማትን ያየሁት፣ ሁሉንም መግለጽ አልችልም። አንዳንዶቹ sensitive ሊሆኑ ይችላሉ። ነገር ግን ባየኋቸው ቦታዎች ላይ በተለይ ቴክኖሎጂ ላይ ተመስርተው የተቋቋሙ እና እየሰሩ ያሉ የመንግስት ተቋማት፣ ለምሳሌ ከ artificial intelligence ብነሳ በዛ ተቋም ውስጥ በጣም ወጣት ተቋም ነው። አንተም ታውቃለህ፣ ገና 2 ዓመት ያህሉ ነው ከተመሰረተ። ግን በ2 ዓመት ውስጥ የተሰሩ ነገሮችን ሳይ ስጎበኝ በጣም ነው የተገረምኩት። ሀሳብና እንዲህ ቢሆን ሳይሆን የሆነ የወረደ ከኛ አሁን ላይ ካለብን ችግር ጋር የተጋባ የተያያዘ ስራ ነው እየተሰራ ያለው እና ያ በጣም አስገርሞኛል። እንደው የተወሰነ ምሳሌ ብነግርህ ለምሳሌ ሕክምናው ዘርፍ ላይ በጣም ብዙ ክፍተቶች አሉ። ሁሌ የምለው ነገር ነው። አንድ ዶክተር ለ22 ሺህ ኢትዮጵያዊ የሚዳረስበት ሀገር ላይ ነው የምንገኘው። ከዛ ደግሞ ነገሩን ወረድ አድርገን ስናየው specialty የሚባሉ ዶክተሮች specialist ኦች አሉ አይደለ? የካንሰር specialist፣ የአእምሮ ቀዶ ጥገና specialist፣ የልብ specialist እያልክ፣ የቆዳ specialist እያልክ ስትሄድ በመቶዎች የሚቆጠሩ ዶክተሮች ነው ለኢትዮጵያ ያሏት። የካንሰር በመቶዎች ናቸው። በመቶ እንግዲህ አስበው ለ120 ሚሊዮን ሰው ያ በጣም ከፍተኛ ክፍተት አለ የባለሙያና artificial intelligence ለምሳሌ እዛ ጋር ተግባራዊ እየተደረገ ያለው ምንድን ነው? ያው artificial intelligence ትርጉሙ ምንድን ነው? ለኮምፒውተሮች የሰውን የአእምሮ ክህሎት ወይ ደግሞ የ cognitive skill የምንለውን ማሰልጠን፣ ማስተማርና እንደ ሰው አንዳንድ ነገሮች እንዲሰራ ማድረግ ነው።
የሰው ሰራሽ አስተውሎት ነው።
በሕክምናው ላይ እየተደረገ ያለው በጣም ነው የሚገርመው። ሁለት ምሳሌ ብጠቅስልህ፣ አንደኛው የ breast cancer ላይ እየተሰራ ያለው ስራ በዛ ተቋም ውስጥ ይገርማል በጣም። Mammogram የሚያነቡ ባለሙያዎች በጣም ጥቂት ናቸው ኢትዮጵያ ውስጥ፣ እጅግ በጣም በጣት የሚቆጠሩ ናቸው። ስለዚህ ምንድን ነው የተደረገው? Mammogram የጡት ኤክስሬ ከተነሳ በኋላ early stage ላይ detect ለማድረግ ለምሳሌ ለሚደረገው ጥረት ሶስትና አራት ያሉትን ገና ወረፋ ከሚጠበቅ ያንን artificial intelligence ሞዴሉ mammogram ኡን አንብቦ የካንሰር stage ኡን early detection ኑን አድርጎ ካለ አለ ከሌለ የለም እንዲል። ስለዚህ ያን አስበው እንግዲህ ይሄንን app based ነው፣ ኮምፒውተር ላይ የሚጫን ፕሮግራም ነው። ወደ ክፍለ ሀገር ሁሉ ብትልከውና መጠነኛ ስልጠና የወሰደ የጤና ባለሙያ እዛ ጋር ያን ኮምፒውተር operate እንዲያደርግ ብታደርገው ስዕሉ ኢሜጁ ከተላከ በኋላ ኮምፒውተሩ እንደ ባለሙያ ሆኖ ያንን ምስል ተንትኖ የካንሰሩን detection diagnose ማድረግ ወይም ማከም ወይ ደግሞ detection ኑን መስጠት ይችላል ማለት ነው። ቆዳ ሕክምና ላይ እንደዚሁ እየሆነ ነው። የቆዳ ባለሙያ እዚህ በጣም ትንሽ እንዳለ ያወቅኩት እዛ ስጎበኝ ነው። በጣት የሚቆጠሩ ናቸው። እሱም እንደዚሁ ቆዳ ላይ ያለውን የተለያየ ነገር ቢማይ ፎቶ አንስቶ ሞዴሉ የ artificial intelligence ሞዴሉ የቆዳ በሽታ አይነቶችን አስተምረውታል። Train ታደርገዋል። ከዚያ ይህን image ስትከትለት ያን በተለያየ አይነት ሁኔታ አይቶ detect አድርጎ ለቆዳ ሕክምና የሚሰጥበት፣ የአእምሮ tumor ላይ እየተሰራ ነው ያለውና ያ ወርዶ practically ደግሞ ከማን ጋር እንደሚሰሩ ታውቃለህ? ዶክተሮች አሉ። ወጣት ዶክተሮችን በትርፍ ጊዜያቸው ሌሊት ሁሉ ነው ቁጭ ብለው የሚሰሩት። ቀን ሲያክሙ ይውሉና ማታ ላይ መጥተው ከኮምፒውተር ባለሙያዎቹ ጋር ሞዴል artificial intelligence ሞዴል እያደረጉ እያሰለጠኑት ስራ ይሰራሉ። በጣም ነው የገረመኝ በዚህ አንጻር። የቡና ላይ ከእርሻ አንጻር አሁን artificial intelligence ሀገራችን በእርሻ መር የሆነ ስራ ነው የምትሰራውና አንድ የተሰራው ሞዴል በጣም የገረመኝ early disease detection ላይ የቡና ቅጠልን ፎቶ በቃ ገበሬው የሆነች በማህበር እንኳን አንድ ስማርትፎን ብትሰጠውና ያን app ብትጭንለት የቡና ቅጠሉን ፎቶ አንስቶ upload ያደርገዋል system ኡ ላይ። System ኡ ቅጠሉ ላይ ያለውን የ color ና texture አይቶ ሞዴሉ፣ artificial ሞዴሉ ያን ያውቃል። በሽታዎቹን ከ database ውስጥ አውጥቶ ያን compare አድርጎ እንዲህ አይነት በሽታ ነው፣ ይሄ አይነት ኬሚካል፣ ይሄ አይነት መድኃኒት ይሰጠው ብሎ ያንን recommend ማድረግ። እንግዲህ አስቡ፣ ይሄ ቀላል ነገር አይደለም። Natural NLP የሚባል ነገር አለ በኮምፒውተር ሙያ፣ natural language processing የሚባል ነገር ነው። ምን ማለት ነው? ማሽኖች እንደ ሰው ቋንቋን መማር እንዲችሉ ማድረግ ነው። አንተ አሁን ምንድን ነው የምትጠቀመው? ጋላክሲ ላይ አሁን ምንድን ነው Bixby የሚባል አለ አይደል? በ voice command ያደርግልሃል።
እነግረዋለሁ፣ እሱ ወደ ድምጽ ቀይሮልኝ።
iPhone ተጠቃሚዎች ደግሞ Siri አለች። የአማዞን ተጠቃሚዎች ደግሞ Amazon Alexa የምትባል አለች። ማይክሮሶፍት ተጠቃሚዎች Cortana የምትባል አለች። እና እሱ ምንድነው voice to text ወይ text to voice የመሳሰለውን የሚያደርግ። አሁን እዚህ ሀገር ላይ artificial intelligence ተቋም ውስጥ በአራት የኛ ሀገር ቋንቋዎች አማርኛ፣ ኦሮምኛ፣ ትግርኛና በሶማሊኛ ላይ ማሽኖች ይህን ቋንቋ እንዲማሩ እየተደረገ ነው። ለምን ብለህ ትጠይቅ ይሆናል። በብዙ አቅጣጫዎች ያሁን የተሰጡኝ አንዳንድ use case ኦች ሲያብራሩልኝ በጣም ነው የገረመኝ። አንደኛው ፍርድ ቤት አካባቢ ላይ ለምሳሌ ፍርድ ሲሰጥ ለካ እኔ አሁን ማሩት ተቀርጾ ቴፕ ላይ ከዛ በኋላ ጸሐፊዋ ያንን ተይባ ወደ text ተቀይሮ ምናምን ነው። እና ከፍርድ ውሳኔ በኋላ በዚህ የተነሳ ብቻ ብዙ ክርክሮች አሉ።
ብዙ ክርክሮች አሉ፣ ብዙ ጭቅጭቆች አሉ፣ ይጎዳል።
ሰዎችም ቶሎ ፍርዱ አይጸድቅላቸውም። አንድ ሚዲያ አንተ ያለህበት ላይ ለምሳሌ አንተ በ voice ዝም ብለህ ቶሎ ቶሎ ብትናገር ያንን ወደ ቴክስት ትራንስክራይብ አድርጎልህ በቀላሉ ያን ለሚያነብ ሰው መስጠት ትችላለህ፣ ገና ከምትጽፈው የ type ከምታደርገው የመሳሰለው። በቱሪዝም ላይ ለምሳሌ አንድ ፈረንጅ ሶማሊያ ሀገር ሄዶ እሱ በእንግሊዝኛ ለ app ኡ ይናገራል። App ኡ ያንን ወደ ሶማሊኛ ቀይሮ ወይ ኦሮሞ ሀገር ቢሄድ ያን ያደርጋል፣ ወይ በትግራይ ቦታ ቢሆን እንደዚህ ያደርጋል፣ አማርኛ ቢሆን ያን ያደርጋል። Even እርስ በርስ ኦሮምኛ የሚችል አንድ ኢትዮጵያዊ ወገንና አማርኛ ብቻ የሚናገር ኢትዮጵያዊ ወገን እንዲግባቡ መሆን ይችላል በዛ አማካኝነትና ያ በጣም የሚገርም ነገር ያየሁት ነው። Financial sector ኡ ላይ የተሰራ በጣም ብዙ ስራ አለ። Credit history የምንለው ነገር አለ። የአንድን ሰው profile AI ሞዴሉ አጥንቶ ታማኝ ነው ወይ ይከፍላል ወይ በሚል micro loan ኦች እንዲሰጡ chatbot ኦችን እየተጠቀሙ ነውና telemedicine ላይ ገጠር ውስጥ ዶክተር ከሌለ ያን ማሽን እዛ ልከህ basic በሆነ training በተሰጣቸው ዶክተሩ ለብዙ ሰዎች ተደራሽ የሚሆንበት ጥቂቱን የነገርኩ ይሄ ሁሉ አይቼበታለሁ። አንድ ተቋም እንኳን ነው የምነግርህ። ወደ ኢንሳ ስንሄድ ደግሞ በጣም የተሰሩ ስራዎች፣ በጣም የሚያስደስቱ ስራዎች አሉ። Social media አንጻር ለምሳሌ ተቋሙ የራሱን ደቦ የሚባል video conference አሁን ብዙ ጊዜ በትልልቅ ተቋም አንተም ትጠቀማለህ ብዬ አስባለሁ። ስራ ውስጥ Zoom የመሳሰሉትን የምንጠቀመው sensitive ላልሆነ ነገር። ኢንሳ ግን የሰራው ምንድነው? የመንግስት ኃላፊዎች ሚስጥራዊ የሆነ ነገር እንዲያከናውኑ እንዲነጋገሩ Zoom አየህ፣ license ኡ ሲመጣል ሶፍትዌሩ backdoor የምንለው ነገር አለ በቴክኖሎጂ፣ ምናልባት በጀርባ data ን collect የሚያደርግበት ነገር ሊኖር ይችላል።
በትክክል።
Teams የማይክሮሶፍት፣ የ Google Meet የመሳሰሉት data safe መሆኑን የምትነጋገረው ነገር በዛው secured መሆኑ እርግጠኛ ልትሆን አትችልም። የሀገር ጉዳይ የሀገር ነገር ስትነጋገር ደግሞ አስቸጋሪ ነው። ኢንሳ ተቋም እዛ ያሉ ወጣት ኢንጂነሮች ያንን የሚተካ ደቦ የሚባል፣ ደቦ እንግዲህ በአገላለጹም አብሮ መነጋገር የሚለው ነው። ያን ሰርቶ አሁን በመንግስት አካላት ውስጥ secured የሆነ conversation ሲፈለግ የ video conference በኢንሳ በጎለበተ ስራ ነው የሚሰራው። Social media WhatsApp ን የሚተካ ነገር ደግሞ መጥቷል። ስርኩኒ ይባላል። እሱም መልእክት መላላክ ወይም ሚስጥር እንደማለት ነው። ኤርጋ የሚባል ደግሞ የ mail server፣ email server፣ email exchange ሌሎቹ የሚሰጡህ እንዲሁ data ህን ሊጠቀሙበት ስለሚችል በሚል ያ ተደርጓል። ድሮን ላይ በጣም በሚገርም ሁኔታ various application እየተሰራ ነው የሚገኘው። Financial sector ኡ ላይ fraud protection እየተሰራ ነው። ብዙ anti ቫይረሶች፣ anti malware ኦች በዛ ተቋም ውስጥ እየበለጸጉ ነው እና እነዚህ ነገሮች ስታይ የ cyber warfare tool ኦች የመሳሰሉት በጣም ከዚህ በላይ ልጠቅስ እችላለሁ እና ይሄ ወርዶ እየተሰራ የተሰራውን system ነው እያሳዩን የነበረው። እና ከዚህ አንጻር በሀገራችን ላይ ያለው ተቋማዊ ግንባታ በተለይ ቴክኖሎጂን በመጠቀም ሀገራችን ላይ ያለው የ institutional building የሚደረገው ነገር በጣም ነው የሚያስገርመው። በአየር ኃይል ሄደን ጎብኝተናል። እዛ በተለይ በድሮን ቴክኖሎጂ እዛ የመጣውን ከውጭ የመጣውን ብቻ ሳይሆን እሱን customize አድርገው ኢንጂነሮቻችን amazing ናቸው። የገረመኝ ነገር በዚህ አጋጣሚ ማመስገን እፈልጋለሁ። በትንሽ resource፣ በጣም ባነሰ ገንዘብ already ለምሳሌ ታሽገው ወይም ሸራ ለብሰው የተቀመጡ የእድሜ አገልግሎታቸውን የጨረሱ ጀቶችን አምጥተው እንዲበሩ አድርገው ውስጡ በጀትና በአውሮፕላን avionics ይባላል የውስጡ control system ኡን manual ኡን ወደ ዲጂታል እየቀየሩ አዘምነው በጣም 100፣ 120፣ 150 ሚሊዮን ዶላር የሚወጣበትን ነገር አቅሙም የለም እየተተካ የቀሩትን ወደ አዲስ እያደረጉ refurbish እያደረጉ የሚሰራው ስራ ይሄ በሙሉ በሀገር ልጆች በሀገር ኢንጂነሮች የሚሰራውን ስራ ይቻላል። ሌሎቹን ብዙ መጥቀስ ይቻላል፣ ግን በጣም ነው የሚያስደስተው።
ምናልባት ሰለሞን ከዚሁ ጋር አያይዘን ልናነሳ የምንችለው ጉዳይ ብዬ ማስበው ይሄ ጉዳይ ብዙ ችግር ባለበት ኢትዮጵያ ውስጥ ነው እየተሰራ ያለው እና ይሄ ወርዶ የዜጎችን ችግር የኢትዮጵያውያንን ሕይወት ሊያቀል የሚገባው ስራ ነው እና በተለይ አዲሱን ትውልድ ይሄ ወጣቱን ትውልድ የ talent ማዕከላት እየተቋቋሙ ነው በዚህ በቴክኖሎጂና ፈጠራ ላይ እና እነዚህ ማዕከላት ምን ያህል መጠናከር አለባቸው፣ ችግሮች ፈቺ መሆንስ መቻል አለባቸው ብዬ አስባለሁ። ብዙ ጊዜ እኛ ሀገር የጥናት ችግር የለም ይባላል። የምርምር ችግሮች የሉም፣ ግን የ shelf ማሞቂያ ይሆናሉ ይባላል። ይሄ ትዝብት ነው።
እውነት ነው።
ይህንን ነገር መቀየር ያስፈልጋል። ይህንን ነገር ለመቀየር አሁን የተጀመሩ ስራዎች መሬት መውረድ ላይ ምን መሰራት አለበት ትላለህ?
በጣም ቆንጆ ጥያቄ ነው። I think እኔም እሱን ነው ያስተዋልኩት። ብዙ ጊዜ በዚህ መስክ ውስጥ እንደቆየ ሰው፣ በተቻለ መጠን ምክረ ሀሳብም እንደሚሰጥ ሰው፣ ብዙ ጊዜ የምታየው መነቃቃቱ አለ፣ የሆነ ነገር ይደረግና shelf ላይ ነው የሚሆነው። እኔ አሁን በአሁኑ ባየሁት በእነዚህ tour ኦች እና visit ኦች ባየሁት ነገር የተረዳሁት መሬት መውረዳቸው ነው። ቅድም የጠቀስኩልህ ምሳሌዎች መድገም አልፈልግም በደንብ ስላብራራሁኝ። እነሱ ወርደው አሁን ለህዝቡ ጥቅም ከጠቀስኩልህ ውስጥ የተወሰኑት already ስራ ላይ እየዋሉ ነው በነገራችን ላይ፣ እና ያ ከዛ አንጻር በጣም ስራው አለ። ስለዚህ በመንግስት የተቋቋመ ኢንስቲትዩት ያንን ነገር መሬት አውርዶ ማሳየት መቻሉ ለ private sector ኡም ጥሩ መነቃቃት ይሰጠዋል። አሁን የኔ አቋም አንተም እንዳልከው መንግስት ብቻውን የሚዘልቀው አይደለም። ይሄ ነገር የቴክኖሎጂ ሽግግሩ ከ private sector ኡ ማምጣቱ፣ የትምህርት ተቋማት፣ በነገራችን ላይ አንድ ልጠቅስ ስለምፈልገው ነገር Artificial Intelligence Institute በቅርቡ የማስተርስ፣ የሁለተኛ ዲግሪና የ PhD ፕሮግራሞችን በተመረጡ ዩኒቨርሲቲዎች ውስጥ በ artificial intelligence ዙሪያ ሊጀምር። በኢትዮጵያ ውስጥ ያ ትምህርት የለም፣ ሊኖርም አይችልም እስካሁን ድረስ። ብዙ ያሉት ጥቂት ባለሙያዎቻችን ወይ ጀርመን፣ Europe ወይም ሌላ ቦታ ሄደው ነው የሚማሩት። ያ መጀመሩ በጣም ምን ያደርጋል? የ institution እና የተቋማት ግንኙነትን ይፈጥራል። ይሄ R&D የምንለው ወይ ደግሞ research and development ኡ በደንብ ይፋፋል። Sample ተሞክሮ የሚገደል ሳይሆን ወርዶ ለምቶ ወደ ህዝቡ የሚወርድ፣ ለእርሻው፣ ለገበሬው፣ ለሕክምና ባለሙያው፣ ለ financial sector ኡ፣ ለ public sector ኡ፣ ለ customer service ለምንለው ሁሉ የሚያገለግል ነገር ስለሆነ ያየሁት ነገር ተስፋ የሚሰጥ ነው። ከዚህ የበለጠ እንዳልከው አንተ መሬት መውረድ እንዲችል የ private፣ public እና የትምህርት ተቋማት የሶስትዮሹ ትስስር ተጠናክሮ መቀጠል አለበት።
በተለይ ስለዚህ ጉዳይ ስናነሳ ብዙ አቅም ያላቸው ኢትዮጵያውያን አሉ። ሀገር ውስጥ ብቻ ሳይሆን በተለያዩ የዓለም ክፍላት የሚኖሩ ኢትዮጵያውያን አሉና ከፍተኛ የሆነ የአእምሮ ፍልሰት እንዳለ ይነሳል። ይሄ ጉዳይ ብዙ ጊዜ ተደጋግሞ ተነስቷል። ግን ይህንን ለማስቀረት ምን ማድረግ አለብን? ይሄስ ሀሳብ ውጭ ያሉትን ኢትዮጵያውያን ስናስብ ምንጊዜም በአካል መጥተው በኢትዮጵያ ውስጥ ባለው ሁኔታ ውስጥ ይሳተፉ ማለት ብቻ ሳይሆን ባሉበት ቴክኖሎጂ እየፈቀደልን፣ ቴክኖሎጂ ይህንን እድል እየሰጠን ያለውና የአእምሮ ፍልሰቱን ለማስቀረት ምን መደረግ አለበት የሚለውን እንመልከት።
በጣም ቆንጆ ጥያቄ። ይሄ በጣም ለእኔም passionate የሆንኩበት፣ አሜሪካም ሀገር ያሉ ወዳጆቼ በተለይ ይሄ skill based ወይ ደግሞ እውቀት መር የሆነ መስክ ላይ የተሰማራን ሰዎች ሁልጊዜ የምንነጋገርበት የምንቆጭበት፣ በተለይ ሀገር የሚወዱት ወጣቶቹ ሁሌ ያነሱታል። ከአፍሪካ ልጀምርልህና ምስክር፣ ይሄ ችግር የኢትዮጵያ ችግር ብቻ አይደለም። የአፍሪካ ትልቁ headache የአእምሮ ፍልሰት ጉዳይ ነው። ከዚህ አንጻር እንዲሁም Economic Commission for Africa ከ2011 በፈረንጆቹ ያወጣው አንድ መግለጫ ወይ ደግሞ ጥናት እና ማስጠንቀቂያ ያዘል ጥናት ነበር። ይሄ ነገር ቶሎ መፍትሄ ካልተበጀለት በ25 ዓመታት ውስጥ፣ 11 ዓመት እንግዲህ አሁን ላይ በ10 ምናምን ዓመታት ውስጥ መሆኑ ነው። አፍሪካ ውስጥ በእንግሊዝኛው በገልጽልህ "Africa will be empty of brains" ብሎ ነው ሪፖርት ያወጣው። እንግዲህ Economic Commission for Africa በቃ የጭንቅላት አልባ ትሆናለች በዚህ ሂደት ከሄደ። ያን ያሉበት ብዙ መነሻ አላቸው። ለምሳሌ አንድ ሌላ ጥናት ካናዳ ውስጥ ያለ የኢሚግሬሽን ጋር በተያያዘ ጥናት የሚያደርግ institution አለ። ከ1990 ጀምሮ በፈረንጆቹ እንግዲህ ረዥም ዓመት ነው። ከዛ ጊዜ ጀምሮ በየአመቱ 20 ሺህ በላይ የተማረ፣ በጣም የተማረ የሰው ኃይል ከአፍሪካ ይፈልሳል። እንግዲህ በየአመቱ ያን አባዛው በ30 ዓመት ይፈልሳል ብሎ ተናግሯል። እና ይሄ ነገር አፍሪካን የሚጎዳት just የተማረ ሰው ሄደብኝ በሚለው አይደለም። ቀጥታ ከኢኮኖሚ ግንባታው፣ ከተቋም ግንባታው፣ ከአስተዳደር ጉድለቱ፣ ከማህበራዊ ዘርፍ ጋር በተያያዘ ሁሉ እጅጉን ጎድቷታል አፍሪካን ማለት ነውና መፍትሄ በጣም ያሻዋል። አንተም እንዳልከው የሚያስገርመው ሌላም እንደሆነ ታውቃለህ። አፍሪካ የራሷን ሰዎች እያጣች እነዚህ ሰዎች በተለያየ ዓለም ላይ ትልልቅ የሚባሉ ተቋማት የመንግስት፣ የግል በጣም በርካታ ተቋማት ላይ ከዶክተሮቹ፣ ጠበቆቹ፣ የቴክኖሎጂ ባለሙያዎቹ፣ የ financial expert ኦቹ በሙሉ የምታያቸው ቦታ ስታይ የአፍሪካ ትውልድ የሆኑ ወይ በስደት የሄዱት በጣም ነው የሚገርም position ኣቸው። እነሱ ሁሉ ሌላ ሀገር ሄዶ ሌላ ሀገር እያገለገሉ አፍሪካ ይህንን ክፍተት ለመሸፈን ምን እንደምታደርግ ታውቃለህ? ፈረንጅ ነው የምታመጣው። እና አንድ ሌላ ጥናት የሚያሳየው ምንድን ነው? ይሄን የተበታተነውን የአፍሪካ የአእምሮ ፍልሰትን ክፍተቱን ለመሸፈን አፍሪካ የሰው ኃይል አጥሯት የውጭ ሀገር ዜጎች ላይ ተደግፋ አንድ ጥናት የሚያሳየው በየአመቱ በትንሹ 4 ቢሊዮን የአሜሪካን ዶላር ለውጭ ሀገር ዜጎች በተለይ በአማካሪነት በባለሙያነት ለነሱ በአፍሪካ ውስጥ ይከፈላል።
ይሄ በጣም ግራ ግር ያሰኛል አይደል? ስለዚህ ከዛ አንጻር ያ ነገር በጣም በጣም መስተካከል አለበት። ይሄ brain drain እንደምንለው፣ የአእምሮ ፍልሰት እንደምንለው፣ የአእምሮ ፍልሰት reversal ወይ ደግሞ brain drain reversal የሚባል ነገር አለ እና ይሄ repatriation፣ ሀገራቸው ሰዎች ወደ ትውልድ ቀያቸው እንዲመለሱ የሚለው ጥረት አፍሪካ ውስጥ በጣም ችግር ነው። ኢትዮጵያንም የቸገራት ነገር ነው። ብዙ ጊዜ የዲያስፖራ engagement ይሞከራል። ኑ ወደ ሀገራችሁ ግቡና ስሩ ይባላል። ስትራቴጂ ብዙ የሰራ አይመስልም ለኢትዮጵያ ብቻ ሳይሆን ለአፍሪካ ራሱ። እና ከዛ አንጻር ምናልባት አንተም ቅድም ቆንጆ የጠቀስካት ነገር አለች። ጠቅልሎ መመለስ ከባድ አይደለም ምስክር። የኔን ምሳሌ ለምሳሌ አድርጌ እገልጻለሁኝ ከዚህ ይሄን ከጨረስኩ በኋላ። ስለዚህ ሰው ጠቅልሎ እስኪመጣ ምን ማድረግ ይቻላል የሚለው ነገር በጥልቀት ማሰብ ያስፈልጋል። ለምሳሌ ቴክኖሎጂ የሚባል ነገር አለ። በአሁን ሰዓት ላይ virtual support የሚባል ነገር አለ። እኔ ለምሳሌ በዚህ በ pandemic ኩ የተነሳ 2 ዓመት ከምናምን ሆነኝ ቢሮ፣ እኔ የቀን ስራ አለኝ እንደምታውቀው፣ ዋና ስራ አለኝ። አሜሪካን ሀገር ለትልቅ ኩባንያ ተቀጥሬ በኃላፊነት እሰራለሁ እዛ በቴክኖሎጂ ማማከርና 2 ዓመት ከ4 ወሬ ቢሮ የሚባል አንድ ቀን ረግጬ አላውቅም። ግን ስራው የበለጠ ጨመረ። በብዙ ሚሊዮን የሚቆጠሩ የቴክኖሎጂ ፕሮጀክቶችን lead አደርጋለሁ፣ እመራለሁ፣ ተግባራዊ አደርጋለሁ። ያ ነገር አለና ከቤቴ ሆኜ ነው የምሰራው። ምንም የተጓደለ ነገር የለም። ስለዚህ ሰው አሜሪካ፣ Europe፣ ሌላ የአፍሪካ ሀገር፣ ሌላ ቦታ ሆኖ ማገልገል እፈልጋለሁ ቢል virtual የሆነው ነገር ተመቻችቶ የሚፈለገውን የአእምሮውን እውቀት tap ማድረግ ይቻላል። Because እንዳልኩ እውቀት መር ስራ ብዙ ጊዜ ከጭንቅላት ጋር የተያያዘ ስለሆነ virtually መሰራት ይችላል። የአካልን ሁኔታ የሚጠይቅ ስራ ቢሆን ወይ ደግሞ ከአካል ጋር የተያያዘ ስራ ቢሆን ናና እዚህ ስራ ትለዋል። ያ ስላልሆነ በ virtual በሆነው ነገርና የቴክኖሎጂውን ነገር ተጠቅሞ ያ ሰውየው ወይም ሴትዮዋ ጠቅልሎ እስከሚመጡ ያን ማሰብ ያስፈልጋል በሚገባ ደረጃ። የኔን experience ለምሳሌ አድርጌ ልጥቀስ። እኔ እንግዲህ ከሀገሬ ከወጣሁ ወደ 19 ዓመት ሊሆነኝ ነው። በትምህርት ነው የወጣሁት። ሁለት ዲግሪን በአሜሪካን ሀገር ነው የተከታተልኩት። በዚያ ያን ተምሬ በዛው ስራ ውስጥ ገብቼ በቃ ኑሮ ቀጠለ፣ ልጅም ወለድኩኝ። ስለዚህ በቃ ትተሳሰራለህ። አሜሪካን ሀገር ስትማር ትምህርት ነፃ አይደለም። የትምህርት ዕዳ ትከፍላለህ። የሁለት ዲግሪ ቀላል አይደለም። ከዛ ቤት ትገዛለህ፣ family ትመሰርታለህ እያለ ይቀጥላል። የሚያስርህ ነገር እየበዛ እየበዛ ይመጣል። ያን ነገር ዝም ብዬ የሆነ ሰዓት ላይ ነቅለህ ልትመጣ አትችልም። ብዙ ሂደቶች አሉት። ስለዚህ ከዛ አንጻር ቅድም ያልኩት ምክር እንደሆነ ሆኖ ለመመለስ ግን ለሚያስቡት በሙያቸው ላይ የተለያየ ነገር ማድረግ ቢችሉ፣ እኔ ምናልባት በኢቢኤስ ላይ የማቀርበው ፕሮግራም አግዞኛል ብዬ እላለሁ። ሩቅም ሆኜ ለህዝቤ ልስጥ የምለው ነገር ጥማቱ ነበረኝ። እንዴት ነው እኔ 10 አስራ ምናምን ሺህ ኪሎ ሜትር ርቅ ሆኜ እንዴት ነው የማውቀውን ነገር share የማደርገው ስል ያው ሚዲያ አጋጣሚ መጣና በዛ አጋጣሚ ብዙ ተዋወቅ ከህዝቤ ጋር፣ የምችለውን ነገር ማድረግ ሞከርኩኝ። ሌላ ቦታ የማየው ነገር ኢትዮጵያ ላይ ቢሆን እያልኩኝ advocate ሳረግ ቆየሁና ከዛ እግር ማብዛት ጀመርኩኝ። ወይ እዚህ ስልጠና ስጥ እባላለሁ ወይ አማክር እባላለሁ። ብዙውን በነፃ ነው ለብዙ ዓመት ያገለገልኩት ለሀገር ስለሆነ በጣም ደስ ይላል። ከዛ በኋላ ግን እንዴት ነው በ10 ዓመት ሙሉ በቁጭት ስገልጽ የነበሩትን ነገሮች መሬት ማውረድ የምችለው የምለውን ሳስብ በቃ የቴክኖሎጂ ኩባንያ መክፈት አለብኝ የሚለውን ነገር ወሰንኩኝ። Still ግን እየተመላለስኩኝ family ያለ ሌላ commitment ስላለ በዛ ሂደት ውስጥ ያው ጥሩ አጋጣሚ ተፈጠረልኝ። እንደ ማንኛውም አዲስ ኩባንያ እንደሚያቋቁም ሰው የካፒታል አቅም ቀላል ስላልሆነ በተለይ ሁለት ቦታ ኑሮ ሲሆን በዚህ አጋጣሚ በጣም ማመስገን የምፈልገው ተቋም አለ። ማስተርካርድ ፋውንዴሽን የሚባል ተቋም አለ እና ይህ ተቋም በተለይ ከ job creation ጋር ቴክኖሎጂን በደንብ ለማለማመድ ከሚል በጣም የሚሰጡት grant አለ። Grant ደግሞ እንደምታውቀው ማመልከቻ አስገብተህ proposal ህ ተቀርጾ defend አድርገህ ተጠይቀህ ወርደህ ወጥተህ የሚሰጥህ ነው። ለሀገር ውስጥ ተቋማትን ተሰጥቷል። በዛ አጋጣሚ ላደራጅ ያሰብኩት ሀሳብ ተደግፎ ሰዎችም ስለሚቀጥር ልጆችን ያበረታታል። ኢንጂነሮች በስር ያሉ product ኦች እያበለጸግን ነው። በዛ መነሻ ባይሆን ኖሮ አሁን ያሰብኩት ነገር 1888 የሚባለው ተቋሜ እውነትም አይሆንም ነበር። ያንን ድጋፍ ስላገኘሁኝ በዛ መሰረት ገብተን የምንችለውን ነገር እያደረግን ነው። ስለዚህ በዚህ አጋጣሚ ለሰዎች ስራ ፈጠራ ማድረግ፣ የቴክኖሎጂ ሽግግር ማምጣት፣ product ኦችን ማበልጸግ ስላለ ይሄ ነገር አለ። ከኔ በተሻለ ሊሰሩ የሚችሉ፣ ከኔ በተሻለ በጣም ከፍተኛ ነገር contribute ማድረግ የሚፈልጉ ውስጣቸው የሚቃጠል ኢትዮጵያውያኖች በአሜሪካን ሀገር እኔ በማውቀው አሉ። ስለእነሱም ይሄ ነገር ቢሆን እየመጡ ይሄን ነገር ቢያደርጉ መክራቸዋለሁ። መጥተው ሀገራቸውን አይተው በሚችሉት level አንድ እግር እዚህ አድርገው እዛ እየሆነ የሚችሉትን ያህል በነፃ ሰጥተው በዛ ውስጥ ደግሞ በኋላ ላይ ደግሞ በነፃ sustain አያደርግም። ስለዚህ የሆነ ሰዓት ላይ ደግሞ ትርፋማ ነገር ውስጥ ለመፍጠር ለፍተው ልፋት ይጠይቃል። በዛ መንገድ ቢያደርጉ እመክራለሁ ማለት ነው።
እንግዲህ ሰለሞን ስንነሳ ስለ ክሪፕቶ ከረንሲ ላይ ጀመርን። የዲጂታሉን ጉዳይ ብዙ ተጨዋወትንበት። አሁን ደግሞ ስለ ኢትዮጵያውያን ለሀገራቸው ምን ማድረግ አለበት የሚለውን አነሳን። እናጠቃላይ የመጨረሻ ጉዳይ ላድርገው። ክሪፕቶ ከረንሲ የሚቀጥል ነው ወይስ የሚከስም ነው? በአጭሩን መልሰውና እናጠቃል።
ይሄ በጣም tricky question ብየዋለሁ። ለምን መሰለህ? እንዳልኩ ነው፣ uncertain ነው፣ volatile ነው። ነገ ምን እንደሚሆን አታውቅም። ስለ ቴክኖሎጂ አውራ ካልከኝ ቴክኖሎጂ solid ነው፣ ቆንጆ ነው። እስካሁን እንግዲህ ወደ 10 ምናምን ዓመት ሆነው ብዙ በዛ ተሞክሮ ውስጥ refine የተደረገ እየተጣራ ምናምን እየሞተ እየተነሳ እዚህ ደርሰዋል። ስለዚህ ክሪፕቶ ከረንሲ በሀሳብ የሚቀጥል ነው፣ potential አለው ለወደፊቱ የ currency transaction, yes, maybe። ግን Guarantee አለው ወይ? በህይወት ውስጥ ምንም ነገር እንኳን guarantee የለውም እንኳን ክሪፕቶ ከረንሲ። ስለዚህ የነገውን አናቅም። ጥሩ ነገር እንዳለው ሁሉ risk ኡ ስላለው አብረን የምናየው ነገር ይሆናል ማለት ነው።
በጣም ነው የማመሰግነው።
እኔም አመሰግናለሁ። ምስክር።
ክቡራን ተመልካቾቻችን፣ ስትከታተሉት የቆያችሁት ከኢትዮጵያ ቴሌቪዥን ኢቲቪ ወቅታዊ ነበረ። በዛሬው የኢቲቪ ወቅታያችን ደግሞ የዳሰስነው የክሪፕቶ ከረንሲን በተመለከተ፣ በተለይም ደግሞ ይህ የዲጂታል መገበያያ ዘርፍ ምን አይነት ባህሪያት አሉት፣ ምን አይነትስ ስጋቶች አሉት የሚለውን በስፋት ነበር የተመለከትነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ጤና ይስጥልኝ።